ኤልያስ ብርሃኑ እባላለሁ። የምኖረው ቀበሌ ወረዳ ይርጋ ጨፌ ቀበሌ ጭርቆ። 2010 ላይ እኔ መኖሪያ ቤት ነበረኝ፣ ንግድ ቤትም ነበረኝ። ከዛ አጋጣሚ ላይ እኛ ባልና የማናውቀው መንገድ ጉጂ መጥቶ በማታ በምሽት አፈናቀለን። ከቤት ተፈናቅለን ወጣን። ተፈናቅለን ወጣን። ከወጣን በኋላ ቤታችን ተቃጠለ፣ ንብረታችን ያለነው ተወደመብን። እንግዲህ መንግስት እንደ መንግስት ሆነው ሰላም አስጠብቆን ግቡ በቦታችሁ ተባለን። ከ3 ወር በኋላ ተመልሰን ወደ ቤታችን መጣን። ድርጅት ደግሞ ወርልድ ቪዥን ድርጅት መንግስት እኛም ረድቶ ተከትሎን መጥቶ ቆርቆሮም ተሰጠልን። ቆርቆሮ በሰርተን ያው በቦታችን በሀገራችን ኖረናል እስካሁን ድረስ። እኛ በምን እንግባ ብለን ጠየቀን። ይህ መንግስት ደግሞ ተከትሎ መጥቶ ወርልድ ቪዥን መንግስት ድርጅት እስካሁን ድረስ በስንዴም ሆነ እየረዳን በዘይት በአልሚ ምግብ እየሰጠን እየበላን ነው ያለነው።
የአካባቢው ሰላም እንዲመለስ የተደረገው ጥረት አለ ወይ? አሁን ወርልድ ቪዥን ድጋፍ አድርጎላችኋል። መንግስትስ ጠይቋችኋል ወይ? የሀገሪቱ መንግስት?
አዎ፣ ወታደር ያው ፌዴራል መንግስት ወታደር ሀሩ ካምፕ አድርጎ እየተመላለሰ እየተቆጣጠረብን ነው። እኛ አንድ አንድ ጊዜ ስንፈራም ደግሞ በዚህ በፋሲካው ትንሳኤ ፋሲካ ጊዜም ደግሞ በጣም ደንግጠን ውጭ ነው ያደርነው። ይሄ ወታደር ደግሞ መከላከያ ወታደር ከኛ ጋር ነው የመጣ እየጎበኘ ነው አለው። ከዛ ቀን ጀምሮ አሁን ሰላም ተገኝቷል። በሰላም እያደርን ነው። እርሻው ጀምረናል። በቆሎም ተሰጥቶልኝ ነበር። አዶንጋራው እና ተሰጥቶልኝ ነበር። እሱን ሰርተን ያው አሁን ሊደርስ ነው። በቆሎ ይሄ ነው የሚታየው። ጎመን ምናምን ይሄ የሚታየው እዚህ መንገድ ዳር ብቻ ሳይሆን በቂ ማሳ እንጂ ሩቅ ሩቅ አለን። እዛው ሰርተን አሁን እየለመለመ ነው፣ እየመነጠረን አሁን ያለ ነው።
ጉጂና ገዲዮ ቤተሰብ ናችሁ?
ቤተሰብ ነን ድሮ።
ትገናኛላችሁ? አብራችሁ መሆን ጀምራችኋል ወይ? እንዴት ነው? በመሀል የነበረው ችግር ፈጣሪውስ እየተለየ ነው ወይ?
አሁን እሱ ነገር ነው መንግስትንም እየጠየቀን ያለ ነው። ከዚህ በፊት እኛን ያፈናቀለና ቤታችን ያቃጠለ ንብረታችን የዘረፈ ሰው ለምን ህግ ስር አይቆይም? ህግ ስር ለምን አይጠየቅም? ተጠርጣሪዎቹ ተጠይቆ ለምን ተመሰክሮ ህግ ስር አይቆይም ብለ ጥያቄያችን ላይ ነው እስካሁን ድረስ። እሱ አሁን ደግሞ ስጋት አለን። ሄደን እንደ ድሮ ማሳ ሄደን ሩቅ ሩቅ ነው፣ ዳር ዳር ነው፣ ድንበር እንዋስናለን ከጉጂና ገደኦ። እዛ ድንበር በእነሱ ድንበር ውስጥም በእነሱ ቀበሌ ውስጥም እኛ ማሳ አለን። እዛ ሄደን ደግሞ መስራትና መውሰድ እየፈራን ነው ያለነው። እነሱ ወንጀለኞች ውጪ ናቸው ያሉት፣ አልገቡም። ከዚህም ተፈናቅሎ ወደዛ ወደ ጉጂ ምዕራብ የሸሹት ተፈናቅሎ የሄዱት ተመልሶ አልመጣም እንደኛ። እኛ ደግሞ እንደምንም ብለ መንግስት ትእዛዝ እንጠብቃለን ብለ በቦታችን ገብተናል። በተቃጠለበት ቦታ ላይ ቤታችንም ሰርተ ይኸው እየኖረን ነው። እነሱ ደግሞ መጥቶም በቦታቸው አልሰሩም። እስካሁን ድረስ ውጪ ናቸው ያለው። ያው ወንጀለኛው አልተያዘም፣ አልተጠየቀም።
ስሜ ፈይሳ ለሌ ነኝ።
ፈይሳማ?
ፈይሳ ለሌ። መጀመሪያ ላይ ጭርቁ ቀበሌ ነዋሪ ነበር። ከዛ አሁን ለንግድ ምናምን እዛ ወጠምባ ኦሮሚያ ክልል ገባሁ። ገብቼም አሁንም ማሳችን ደግሞ እዚህ ጭርቁ ላይ ነው እና እዛ ላይ አሁን ደግሞ ለንግድ ገብቼ በጣም በወጠምባ በኦሮሚያ ክልል ውስጥ ነው ያለው። ከዛ አሁን በጥቂት ጊዜ ውስጥ አሁን ግጭት በእኛ በጉጂና በጌዴኦ ውስጥ ተገኝቶ እንግዲህ የ3 ወር እንትን ግጭት ነበረ። በዛ ምክንያት እዚህም ስንገባይ ቆይተን ነበር። አሁን ደግሞ ከ3 ወር በኋላ አሁን በመንግስት ክትትል ሰላም ተገኝቶ ሁላችንም አሁን ምንም ያለ ምንም ፍርሃት ይኸው እየተመላለስን ነን። አሩ ጨፌ እንደገና ዲላ ድረስ እየተገባየን ነን። አሁን ሰላም አለ።
ስሜ አየለ ቁጡ እባላለሁ። የጭርቁ ቀበሌ አስተዳደር ነኝ። ያው እንደምታዩት በዚህ 2010 ላይ በተከሰተው በጌዴኦና በጉጂ ጦርነት ላይ እቺ የምታያት ጭርቁ ቀበሌ በጣም ተጎጂ ቀበሌ ነች። በዛ ልክ ያው እንደምታዩት ከተማ ዛሬ እንደዚህ በውበት የሚያምረው ከተማ መጀመሪያ ላይ እንደዚህ ነበረ። ሁሉም ቤት ወደ 940 ምናምን ቤቶች ነው ተቃጠለ። ከዛ በኋላ መንግስት መጥቶን ከውጭ ነው ሰብስቦን ከሜዳ የተበተነ ህዝብ ነው። ዛሬ እድሜ ለዚህ ወርልድ ቪዥን ዛሬ ይሄ እንደ ሰማይ በርቶ የሚያምር ከተማ ድሮ እንደዚህ ነበረ። እንዳለ ከተማው ሁሉ ተቃጥሎ ከገጠር ጀምሮ እስከ ከተማችን የምታዩት ጭርቆ ቀበሌ እንዳለ ተቃጥሎ ነው ድራሹ ጠፋ። እድሜ ለወርልድ ቪዥን እግዚአብሔር ይስጦና ከሜዳ ነው ሰብስቦ ቤት ላይ አገባ። ቤት ብቻ ሳይሆን ለ500 አባወራ ቆርቆሮ በመስጠት፣ መስማር፣ የጓሮ አትክልት፣ በግና ዶሮ በመስጠት እግዚአብሔር ይስጦና ተነግሮም ተወርቶም የማልቅ ትልቁ ስራ ነው እንደ ጭርቆ ቀበሌ ወርልድ ቪዥን የሰራ ስራ።
አሁን ያለው ደህንነት ሁኔታ ምን ይመስላል? በአጠቃላይ?
አሁን ያለው ደህንነቱ ጉዳይ ያው እንግዲህ ደህንነቱ በሙሉ በሙሉ አለ ማለት ትንሽ ይከብዳል። ምክንያቱም ወንጀለኛ የገደለ፣ የዘረፈ፣ ያቃጠለ ለህግ አልቀረበም። እስካሁን ለጭርቆ ቀበሌ ሙሉ በሙሉ ጭርቁን ያጠፋ አንድ ሰው ወንጀለኛ አልተያዘም። አመልክተናል። በመጣ በመንግስት አካልም ነግረን እስካሁን እነዛ ወንጀለኞች አልተያዙም። ወንጀለኛ ካልተያዘ ደግሞ ሰላም አለ ማለት ይከብዳል።
ትገናኛላችሁ? አሁን እርስዎ የቀበሌ ሊቀመንበር ኖት እና እዛ ካለው ከአጎራባች ቀበሌ ሊቀመንበር ጋር ህዝብ ለህዝብ ግንኙነት አለ ወይ? የአካባቢ ሰው ምንድን ነው እያደረገ ያለው? መንግስት እያደረገ ካለው በተጨማሪ ማለት ነው።
አዎ፣ አልፎ አልፎ ያው ስብሰባም እየተቀመጠን ነው። አብዛኛውን እዚህ ውስጥ ራሱ ያለው የጉጂ ህዝብ ነው። የጉጂ ህዝብም ያው ትንሽ ባለፈው ስብሰባም አድርገን በዚህ ባለፈው ፎገ ላይ የሆነ ክስተት ነበረ። ከዛ ቀን ጀምሮ የደቡብ ጌዴኦ ዞን ባለስልጣንና የኦሮሚያ ባለስልጣን ስብሰባ ነበረን። ከዛ ቀን ጀምሮ ትንሽ ሰላም አለ ማለት ይቻላል። ከዛ ቀን ጀምሮ ኦሮሚያም ወደዚህ እየመጣ ጉጂ ተወላጅም በተለይ አብዛኛ ሴቶች፣ ወጣቶች ገብቶ እየተገባየን ነው። ሆኖም ደግሞ የቀረው ሰው አለ። 500 ሰው ቆርቆሮ፣ ዶሮ፣ በግና የጓሮ አትክልት በመስጠት እድለኛ አድርጎ እነዛውን እንደምታዩት ከተማ እንደዚህ እያማረ ነው፣ እንደ ሰማይ እየበራ ነው። እኛም በእነሱ ተደስተናል። የቀረ ሰው ደግሞ እድል ፋንታ የኛ ምንድን ነው ብሎ ተስፋ አድርጎ እየጠበቀ ያለ እነሱ ናቸው። ስለዚህ የእንደዛ ሰዎችም ከወርልድ ቪዥን በኩል የሚደርስ ከሆነ ቶሎ እነዛ ሰዎችም ከበረሃና ከሜዳ ወደ ቤት ለመግባት፣ በእነሱ የማይቻል ከሆነ ሌላ ድርጅት እነዚህ ሰዎች ደርሶ ያ የምታዩት እነዚህ ሰዎች አሁን አላገኙም። እዚህ ጋር የተቃጠሉ ቤቶች አለ። እነዛ ቤት አላገኙም። እነዛ ሰዎችን አደራ ነው የምለው።
ያለችው ቀበሌ ማራ ነኝ አለች። ስሟ ቀበሌ ማራ።
ስሟ ማራ።
ቀበሌ ራሷ ናት። ማራ አባት ነው።
እሺ፣ ከየት ነው የመጣው?
Eessa dhufte siin jedha? ከብዮ ቀበሌ ነው የመጣው እያለች ነው። ብዮ ጉጂ ጋንጓ ወረዳ ከኦሮሚያ ውስጥ ነው።
ለምንድን ነው ወደዚህ የመጣችው?
Maaliif as dhufte, eessa dhaqaatta jedha.
Gabaa gurgurachuu.
ገበያ እየሄድኩ ነው፣ ሀሮ ለገበያ እየወጣሁ ነው።
ተቋርጦ ነበር ወይ ገበያ?
Qara sodaanneerra malee amma tsaxxitaan dhaabbatee homaa sodaataan jiru.
መጀመሪያ ፍርሃት ስጋት ነበር። አሁን ደግሞ ዲላ ሄደን፣ ጨፌ ሄደን፣ ሀሮ ሄደን እየተገበያየን ነው። ጸጥታ አለ፣ ሰላም አለ፣ ችግር የለውም እያለች ነው። ገበያ እየተቋረጠ ነበረ። የዛን ሰዓት ግጭት ነበር፣ ጦርነት ነበር። ስለምንፈራ ሳንገበያይ ነበረ የቀረ ነው። አሁን ደግሞ ሰላም ስላለ እየተገበያየን ነው።
በዛ ወቅት ምንድን ነው የተጎዳችሁት? እዚህ ያለው ወንድማችሁ እህቶቻችሁ ናቸው። አብሮነት በማጣታችሁ ምንድን ነው የተጎዳችሁት?
Rakkoolee jiran akka miidhannilleetti akka miicannilleetti kunuuti bulleerra.
እዚህ ያለን ዘመድ እህት ለመጠየቅ በጣም እየሰጋን እየፈራን ነበር። አሁን ደግሞ ሰላም ተገኝቷል። እህቴንም መጠየቅ እችላለሁ፣ ወንድሜንም መጠየቅ እችላለሁ፣ መገበያየትም እችላለሁ።
እንግዳ እባላለሁ። ከጌዲዮና ጉጂ response ላይ response manager ላይ ጌዲዮ ላይ ሰባት ወረዳዎች፣ ዌስት ጉጂ ላይ ስድስት ወረዳዎች፣ በአጠቃላይ 13 ወረዳዎች ላይ response ስራዎች እንሰራለን።
ይሄን response ስራ የጀመርነው ባለፈው አመት ኤፕሪል ጀምሮ እስካሁን ድረስ የዚህን response ስራ ተጠናክሮ የቀጠለበት ሁኔታ ነው። በአጠቃላይ እስካሁን ድረስ ባለው እንትን ወደ 1 ሚሊዮን የሚጠጉ ህዝቦች በተለያየ የእርዳታ ዘርፎች ወይም የ response activity ዎች ተሰርተዋል። ከዚህም ውስጥ እንግዲህ የ emergency WASH፣ non food item ወይም ደግሞ ምግብ ነክ ያልሆኑ የእርዳታ አይነቶች፣ emergency nutrition፣ emergency WASH፣ protection የምንለው GBV እና ህጻናትን፣ ሴቶችን ጨምሮ በዛ ላይ ደግሞ ፕሮጀክት ነበረ። Sanitation እና hygiene ላይ፣ agricultural recovery እና ይህንን አሁን ያለንበትን የጭርቁ site ን ጨምሮ 500 household ኦችን ተጠቃሚ ያደረገ በቤት ስራ እዚህ የምታዩት ከዛ ከመግቢያው ጀምሮ እዚህ አካባቢ ድረስ 500 የሚሆኑ household ወይም አባወራዎች እና እማወራዎች የቤታቸው ይሄ አካባቢ completely ተቃጥሎ ነበረ። ከዚህ ወደ 3 ኪሎ ሜትር አካባቢ ይሆናል ከዌስት ጉጂ ጋራ ይዋሰናል። ይሄ አሁን ያለንበት ጭርቁ ቀበሌ። ይሄ ቀበሌ በይርጋ ጨፌ ወረዳ ውስጥ የሚገኝ የጌዲዮ ቀበሌ ሲሆን ከዌስት ጉጂ ጋራ የሚዋሰን ነው እና እዚህ አካባቢ ያሉ ቤቶች በሙሉ በችግሩ ሰዓት የተቃጠሉና ተመልሰው rehabilitate የተደረጉ ናቸው። Protection ብያችኋለሁ። Agricultural recovery እዚህ አካባቢ 500 household ኦቹ ቤት ብቻ ሳይሆን የበግ ፓኬጆች ነበሩ። በጎች ተሰጥቷቸዋል። ዶሮዎች ተሰጥቷቸዋል። ልዩ ልዩ የጓሮ አትክልት ዘሮች እና የእርሻ መሳሪያዎች ተሰጥቷቸዋል። እና በ agriculture ዘርፉ እነዚህን የመሳሰሉ ስራዎች ተሰርተዋል። እንግዲህ ይህን የምነግራችሁ በሁለቱም ዞን ነው። አሁን የቤት ስራ እዚህ አካባቢ ላይ የ rehabilitation ስራ ሌላ ቦታ ላይ 750 የሚሆኑ በተመሳሳይ ሁኔታ household ኦች ሌላ ወረዳ ላይ በዌስት ጉጂም በጌዲዮም 750 household ኦች እንደዚሁ ተሰርቶላቸዋል። ሌላ ደግሞ ገደብ ወረዳ፣ ነገ የምንጎበኘው ገደብ የሚባለው ወረዳ ላይ እንደገና 583 household ኦች እንደዚሁ ቤት ተሰርቶላቸዋል እና በአጠቃላይ ብዙ ናቸው በዚህ በ rehabilitation ስራ ቤት የተሰራላቸው ሰዎች ማለት ነው። ስለዚህ በአጠቃላይ እስካሁን ድረስ ወደ ያወጣነው በጀት አሁን pipeline ውስጥ ያሉ በቅርቡ launch የሚደረጉ Global Alliance የሰጠው የ1 ሚሊዮን ዶላር ሳይገባ፣ እሱ ሳይገባ ሌሎችም አሉ እንደዚህ pipeline ውስጥ ያሉ ሰሞኑን launch የሚደረጉ፣ እነሱን ሳንጨምር 50,526,852 የአሜሪካን ዶላር፣ በኢትዮጵያ ብር በአሁን ባለው exchange rate ሲሰላ 1 ቢሊዮን 438 ሚሊዮን 145,794 የኢትዮጵያ ብር ለዚህ ለ rehabilitation ስራዎች ወጥተዋል። በአጠቃላይ ግን አሁን pipeline ውስጥ ቅድም የነገርኳችሁ እነዛ እነዛ ቢደመሩ ወደ nearly ወደ 2 ቢሊዮን አካባቢ የኢትዮጵያ ብር ነው